الله ورسولك محمد ما كتابك القرآن.
السلام عليكم ورحمة الله وبركاته። ሰላም ሰላም ብያለሁ። ውድና የተከበራችሁ የሀያት ኬሚሴ ቻናል ተከታታዮች በሙሉ እንዴት ናችሁ? ሰላም ናችሁ ወይ? ቻናሌን subscribe፣ share እንዲሁም like አድርጉልኝ። ደግሞ በ comment አስተያየታችሁን ጻፉልኝ፣ እንድታበረታቱኝ እፈልጋለሁ። ዛሬ ደግሞ ይዤላችሁ የመጣሁት አራኢሽ ይባላል። የተለያየ አረብኛ ቋንቋ የተለያየ ስያሜ ይሰጡታል። ማዕሙል የሚሉታል እና በጣም አሪፍ ነው። ቀላል ስራ ነው ማለት ነው። ቢያንስ እኔ እየሰራሁ፣ እኔ ነኝ ይሄን የሰራሁት፣ ግን እየሰራሁ ሊጡን እያቦካሁ ምናምን ባልንትን ባልላችሁም ከምናገረው ራሱ ጽፋችሁ ብትሰሩት በጣም ቀላል ነው። የሚያስፈልገን ለምሳሌ 2 ኪሎ ዱቄት የምትጠቀሙ ከሆነ በጣም ብዙ ነው የሚሆነው። 1 ኪሎ ዱቄት ይበቃችኋል። 1 ኪሎ ዱቄት ላይ 2 ኩባያ የውሃ ብርጭቆ ዘይት ወይም ደግሞ ቅቤ አንዳንድ ማድረግ ትችላላችሁ፣ መጠቀም ትችላላችሁ። 2 ማንኪያ ስኳር፣ እርሾ 1 ማንኪያ እርሾ አድርጋችሁ 2 ማንኪያ ስኳር እና ሌላው ምንድነው ለብ ያለ ውሃ መሆን አለበት ማለት ነው። ውሃ ስትጠቀሙ ትንሽ የሆነ ለብ አድርጋችሁ በጣም ሳይሞቅ ለብ ባለ ውሃ ነው የምታቦኩት ማለት ነው። ይሄንን አድርጋችሁ baking powder ካገኛችሁ baking powder ብታደርጉ በጣም አሪፍ ነው። ታረጉትና ለግማሽ ሰዓት ብቻ ነው የሚቦካው ማለት ነው። መጀመሪያ ግን ተጠንቀቁ፣ ውሃ እንዳትጨምሩ ስታቦኩ። ውሃ አይጨመርም። መጀመሪያ ትንሽ ጨውና 2 ማንኪያ ስኳር እርሾውን ካደረጋችሁ በኋላ ከውሃ በፊት የምትጠቀሙት ዘይቱን ነው ወይም ቅቤውን ማለት ነው። በቅቤም ብቻ ማድረግ ትችላላችሁ፣ በዘይትም ብቻ ማድረግ ትችላላችሁ። ወይ ደግሞ ግማሹን ዘይት ግማሹን አንድ ብርጭቆ ዘይት አንድ ብርጭቆ ቅቤ ማድረግ ትችላላችሁ። ከዛ በኋላ ነው ቅቤውንና ሁሉንም ነገር ከዱቄቱ ጋር ካዋሃዳችሁ ካቦካችሁ በኋላ ውሃ እንደዛው አንድ ብርጭቆ ወይ ሁለት ብርጭቆ ቢወስድባችሁ ነው፣ ብዙ አይወስድም። ግን የሚቀጥን እንዳይመስላችሁ ሲታሽ እንትን ስለሚል ማለት ነው። ስታሹት ይስተካከላል። ግማሽ ሰዓት ትተውታላችሁ ማለት ነው። ሲቦካ ተምር ያስፈልጋችኋል። ተምር ተፈጭቶ የሚሸጥ አለ በየሱፐር ማርኬቱ እንደፈለጋችሁት መጠን ማለት ነው። አንድ ሺህ ይበቃችኋል። 10 10 ድርሃም የሚሸጥ አለ። እሱን ገዝታችሁ ያንን ተምር ሊጡን ከዳመጣችሁ በኋላ በሱሱ ዳምጣችሁ ማለት ነው። ተምሩን ደግሞ ለብቻ በፌስታል መዳመጥ አለባችሁ። ትንሽ የተምሩ የተቦካው ተምር ትንሽ የመያዝ ባህሪ ያለውና ከዘይት ጋር ትንሽ እንትን ብላችሁት በዘይት አቀላቅላችሁት ትንሽ ዘይት እጃችሁ ላይ እንዳይጣበቅ ብቻ እሱም በፌስታል መዳመጥ አለባችሁ።